ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እነሆ። የአፍሪካ የማካካሻ ጥያቄ ችሮታ ወይም የፋይናንስ እርዳታ ሳይሆን የፍትህ ጉዳይ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እስክታገኝ ድረስ ጥረት ማድረግ እንደሚቀጥሉ የመንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ገለጹ። በተያያዘ አፍሪካ በቅኝ ግዛት ዘመን ለደረሰባት በደል ካሳ መጠየቋ ተገቢ መሆኑም አመላክተዋል። ፍልስጤም ለሰላምና ደህንነት አተገባበሩ የዓለም አቀፉ ማህበረሰብ ትብብር እንደምትሻ የፍልስጤሙ ፕሬዚዳንት መሐሙድ አባስ ገለጹ። ለስልጣን ተብሎ ህዝብን በተደጋጋሚ ለአደጋ አጋልጠህ ከመኖር ስልጣን ለቀህ ሰላማዊ የሆነ ኑሮ መኖር ይቻላል ሲሉ የህወሓት አባልና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተናገሩ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህና ሌሎችም አካተን ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችን ሁኑ። የአፍሪካ የማካካሻ ጥያቄ ችሮታ ወይም የፋይናንስ እርዳታ ሳይሆን የፍትህ ጉዳይ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በአፍሪካ ህብረት 38ኛው የመሪዎች ጉባኤ መክፈቻ ላይ ባስተላለፉት መልእክት የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን የሚለው የዚህ ዓመት መሪ ሀሳብ በአፍሪካ ላይ ለተፈጸሙ መልከ ብዙ ታሪካዊ የግፍ ጠባሳዎች ፍትህ የሚጠይቅ መሆኑን ገልጿል። በመሆኑም የአፍሪካ የማካካሻ ጥያቄ ችሮታ ወይም የፋይናንስ ድጋፍ ሳይሆን የፍትህ ጉዳይ መሆኑን አመላክቷል። በታሪክ የተፈጸሙ በደሎች በሚሊዮን በሚቆጠሩ አፍሪካውያን ላይ የህይወት፣ የድህነትና ኢፍትሐዊነት መልከ ብዙ መጥፎ ጠባሳ ጥለው ማለፋቸውን ጠቅሷል። የመካካሻ ፍትህ ጥያቄው ስልታዊ በሆነ መልኩ የተመዘበረው ጸጋም፣ ሀብትና ድል ፍትህ የሚጠይቅና ለመላው አፍሪካ ለደረሰው መልከ ብዙ ጉዳት ካሳ እንደሚገባ የሚያወሳ ተገቢ ጥያቄ መሆኑን ተናግሯል። የአፍሪካ የካሳ ጥያቄ ከቃል ባለፈ ተግባራዊ ቆራጥ እርምጃ የሚጠይቅ ነው ያሉት ጠቅላይ ሚኒስትሩ ማንኛውም የሰው ዘር በእኩልነት ተከብሮ ይኖር ዘንድ ፍትህ ማስፈን ወሳኝ መሆኑን ገልጿል። በአፍሪካ ዘላቂ ሰላምና ብልጽግና ለማረጋገጥ በቅኝ ገዢዎች፣ በጂኦፖለቲካዊና መሰል መጥፎ አሻራዎች ፍትህ ሊያገኙ እንደሚገባም ጠቁመዋል። የአህጉራችን የተሟላ እምቅ አቅም ለመጠቀም መላው አባል ሀገራት ትብብርና አጋርነት በማጠናከር መስራት ይገባናልም ሲሉ ተደምጧል። የአፍሪካ ድምፅ በዓለም መድረክ ላይ ይበልጥ ሊደመጥና ተሳትፎዋ ሊጠናከር እንደሚገባው አንስቷል። በዘመኑ የቴክኖሎጂ ትምህርት በማጠናከር አፍሪካ በዓለም የቴክኖሎጂ ስልጣኔዎች ተጠቃሚ ብቻ ሳትሆን ለዓለም ስልጣኔም ወሳኝ አበርክቶ የሚኖራት አህጉር ትሆን ዘንድ በጋራ መስራት ይገባል ሲሉም ንግግራቸውን አጠቃለዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እስክታገኝ ድረስ ጥረት ማድረግ እንደሚቀጥሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። የተካሄደ በሚገኘው 38ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ንግግር ያደረጉት ዋና ጸሐፊው አንቶኒዮ ጉተሬዝ ዓለም አቀፍ ማህበረሰብ አፍሪካ በቅኝ ግዛትና በባሪያ ንግድ ከፍተኛ በደል የደረሰበት አህጉር መሆኗን መዘንጋት እንደሌለበትና ተገቢውን ካሳ ማግኘት እንዳለባትም በአጽንኦት ተናግሯል። አፍሪካ በመንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ ተገቢ አይደለም። ስለሆነም አህጉሪቱ በምክር ቤቱ ቋሚ መቀመጫ እንዲኖሯት እሰራለሁ ብሏል። ለአህጉሪቱ ሰላምና ጸጥታ አበክሮ መስራት እንደሚገባ በመግለጽ በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ የእርስ በርስ ጦርነት እንዲቆም አሳስቧል። በማንኛውም ሁኔታ ቀጠናዊ ውጥረቶች መወገድ እንዳለባቸው ጠቅሰው የተባበሩት መንግስታት ለአፍሪካ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥልም አረጋግጧል። ሽብርተኝነት በአህጉሪቱ ላይ ያለው ተጽዕኖ በቀላሉ መታየት እንደሌለበትም ዋና ጸሐፊው አንስቷል። አፍሪካ ለአየር ንብረት ለውጥ የምታደርገው አስተዋጽኦ አነስተኛ ቢሆንም በከፍተኛ ሁኔታ ተጎጂ በመሆኗ ፍትሐዊ የሆነ ካሳ እንደሚያስፈልጋት አመላክቷል። ዋና ጸሐፊው አክለውም በእስራኤልና በሐማስ መካከል የተደረሰውን የተኩስ አቁም ስምምነት እንደሚቀበሉት ገልጸው ስምምነቱ በቋሚነት እንዲጸናም ጠይቀዋል። በተያያዘ ዜና አፍሪካ በቅኝ ግዛት ዘመን ለደረሰባት በደል ካሳ መጠየቋ ተገቢ መሆኑን የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ያቀረበችው ጥያቄ ተገቢና ዘመኑ የዋጀ ነውም ብሏል። 38ኛው የአፍሪካ ህብረት የመሪዎች የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በጉባኤው ላይ ተገኝተው ባስተላለፉት መልእክት የተባበሩት መንግስታትና የአፍሪካ ህብረት ግንኙነት እየተጠናከረ መምጣቱን አመላክቷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ላለፉት 8 ዓመታት በስራ ዘመናቸው ለግንኙነቱ መጠናከር ሚናቸው ከፍተኛ መሆኑንም ተናግሯል። ከተባበሩት መንግስታት ድርጅት ጋር ስራዎችን በትብብር ለመስራት የነበራቸው ቁርጠኝነት አድንቀው ለዚህም ምስጋና ችሯቸዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ያቀረበችው ጥያቄ ተገቢና ዘመኑን የሚመጥን መሆኑንም አመላክቷል። አፍሪካ በቅኝ ግዛት ዘመን ለደረሰባት በደል ካሳ መጠየቋ ተገቢ መሆኑን የገለጹት ዋና ጸሐፊው ለተግባራዊነቱ የተባበሩት መንግስታት ድርጅት አበክሮ እንደሚሰራ አረጋግጠዋል። የአፍሪካን ችግሮች በአፍሪካውያን ለመፍታት ለሚደረገው ጥረት አንጎላ ልምዷን ለማጋራት ዝግጁ ነች ሲሉ ፕሬዚዳንቷ ዦዋ ማኑኤል ጋሱዌስ ሎሬንሶ ተናገሩ። የአፍሪካ ችግሮች በአፍሪካውያን ለመፍታት ለሚደረገው ጥረት አንጎላ ልምዷን ለማረጋገጥ ዝግጁ ነች ሲሉ ዛሬ ቀጣይ የአፍሪካ ህብረት ሊቀመንበር ሆኖ የተመረጡት የአንጎላው ፕሬዚዳንት ዣ ማኑኤል ጋሱዌሶ ሎሬንሶ ገልጿል። ፕሬዚዳንቱ በዚህ ወቅት ባደረጉት ንግግር ለአጀንዳ 2063 መሳካትም የድርሻቸውን እንደሚወጡ ጠቅሰው አፍሪካውያን በጋራ የምንፈልጋትን አፍሪካ ለመገንባት መስራት አለብን ብሏል። ለአፍሪካ ችግር አፍሪካዊ መፍትሄ በመስጠት ዘላቂ ሰላምን ለማረጋገጥ በሚደረገው ጥረት የአንጎላን ልምድ ለማካፈል ዝግጁ መሆናቸውም አመላክቷል። አፍሪካ በዓለም አቀፍ ደረጃ ያላትን ተገቢ ቦታ እንድታገኝ እንደሚሰሩ ጠቅሰው አፍሪካ በተባበሩት መንግስታት ድርጅት በቂ ውክልና እንድታገኝ በትብብር እንደሚሰሩም ቃል ገብቷል። በቀጣይ አፍሪካውያን ጥራት ያለው ትምህርት እንዲያገኙ በትኩረት እንደሚሰሩም አክለዋል። ፍልስጤም ለሰላምና ደህንነት አተገባበሩ የዓለም አቀፉን ማህበረሰብ ትብብር እንደምትሻ የፍልስጤሙ ፕሬዚዳንት መሐሙድ አባስ ገለጹ። ፕሬዚዳንቱ ይህንን ያሉት በዛሬው ዕለት በተጀመረው 38ኛው የአፍሪካ ህብረት የመሪዎች የመክፈቻ ጉባኤ ላይ ሲሆን በተለይም በጋዛ በነበረው ጦርነት ምክንያት በርካቶች ለስደት መዳረጋቸውና መሰረተ ልማት መውደሙን ተከትሎ ሰብአዊ ቀውሱም በዚያው ልክ መባባሱን ተናግሯል። ቀጣይ ዜጎችን የማቋቋም ስራ እንደሚከናወን በመጥቀስ ለተያዘው የሰላምና ደህንነት መንገድ እንደ አፍሪካ ህብረት ያሉ ተቋማትና የዓለም አቀፉ ማህበረሰብ ትብብር ሊያደርጉ እንደሚገባ ጠቅሷል። ዓላማችን ዓለም አቀፉን ሕግ ተከትሎ ሰላም መፍጠር ነው ያሉት ፕሬዚዳንቱ ይህም ለዜጎች ደህንነት እፎይታን የሚፈጥር ይሆናል። ለዚህ ደግሞ ዓለም ከጎናችን ሊቆም ይገባል ሲሉ ገልጿል። የህብረቱ ጉባኤ ዛሬና ነገ የሚካሄድ ሲሆን መሪዎቹ ዓለም አቀፋዊና አህጉራዊ ጉዳዮች ላይ በመምከር የተለያዩ ውሳኔ እንደሚያሳልፉም ይጠበቃል። የአጀንዳ 2063 ትግበራ የመጀመሪያዎቹ 10 ዓመታት ውጤቶች አፍሪካ የምትፈልገውን ለመሆን ቀጣይነት ያለው ተቋማዊ ግንባታ ማካሄድ እንደሚገባት ያመላከቱ መሆኑን የአገልግሎት ዘመናቸው በመጠናቀቅ ላይ ያለው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ገለጹ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘር አፍሪካውያን በሚል መሪ ሀሳብ በህብረቱ አዳራሽ መካሄዱን ቀጥሏል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሞሪታንያ ፕሬዚዳንትና ተሰናባቹ የአፍሪካ ህብረት ሊቀመንበር ሞሐመድ ኡሉድ ጋዝዋኒ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የአፍሪካና ሌሎች ተጋባዥ ሀገራት መሪዎችና ዓለም አቀፍ ተቋማት የስራ ኃላፊዎች ተገኝቷል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በዚህ ወቅት እንዳሉት አፍሪካ ባለፉት 10 ዓመታት በግጭት፣ በኮቪድ-19 ወረርሽኝ፣ ሽብርተኝነትና ጽንፈኝነት ስትፈተን ነበር ብሏል። የሩሲያና ዩክሬን ጦርነት የግብርና ምርት አቅርቦት ረገድ በአፍሪካ ላይ ቀጥተኛና ተዘዋዋሪ ተጽዕኖ ማሳደሩን አስታውሷል። ያም ሆኖ የአፍሪካ ባለፉት አስርተ ዓመታት በዓለም አቀፋዊና ቀጠናዊ ችግሮች ውስጥም ሆና ተጨባጭ ውጤቶችን ማስመዝገቧን ገልጿል። ለአብነትም የብሉ ኢኮኖሚ፣ በአየር ንብረት ለውጥ፣ በትምህርት፣ በሰብአዊ ድጋፍ እንዲሁም በግጭት አፈታት የተደረገው ጥረቶች በአዎንታ ጎን ጠቅሷል። የአፍሪካ አህጉራዊ ነጻ የንግድ ቀጠና አንዱ የስኬት ማሳያ መሆኑን ገልጿል። በሌላ በኩል በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ የቀጠለውን ግጭት አሳሳቢነት ጠቅሰው በሊቢያ ተፋላሚ ኃይሎች መካከል ትናንት የተፈረመውን ስምምነት በመልካምነት ጠቅሶታል። አጀንዳ 2063 ሲሳካ ዘንድ በአውሮፓውያኑ 2017 ጀምሮ በትግበራ ላይ የሚገኘው የህብረቱ ተቋማዊ ሪፎርም መሰረታዊ ለውጥ በሚያመጣ መልኩ መቀጠሉንም አመላክቷል። የአጀንዳ 2063 የመጀመሪያዎቹ 10 ዓመታት አፍሪካ የምትፈልገውን ለመሆን ቀጣይ ያለው ተቋማዊ ግንባታ ማካሄድ እንዳለባት ያመላከተ ነው ብሏል። የአፍሪካ በሽታ መከላከልና መቆጣጠር ተቋም፣ የሰላምና ደህንነት ምክር ቤትና ሌሎችም ተቋማት ተጨባጭ ውጤት ማምጣታቸውን ተናግሯል። ሊቀመንበሩ ባለፉት 8 ዓመታት በኢትዮጵያ በነበራቸው ቆይታ ከኢትዮጵያ ሕዝብና መንግስት ለተደረገላቸው ድጋፍና ትብብር አመስግነዋል። የአንጎላ ፕሬዚዳንት ዣኦ ማኑኤል ጎንሳልቬስ ሎሬንስ የ2025 የአፍሪካ ህብረት ሊቀመንበር ሆኖ ተመርጧል።
የማካካሻ ፍትህ ለአፍሪካውያን ዘር አፍሪካውያን በሚል መሪ ሀሳብ ዛሬና ነገ የሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ መካሄዱን ቀጥሏል። ካለፈው ዓመት የህብረቱ ሊቀመንበር የሞሪታንያ ፕሬዚዳንት መሐመድ ኦሊድ ጎዚ እና ኃላፊነቱን የተረከቡት ፕሬዚዳንት ዣኦ ሀገራቸው አንጎላ በሊቀመንበርነቷ ለአህጉራዊ እድገት ትኩረት ትሰጣለች ብሏል። በተለይም በግብርና፣ ብሉ ኢኮኖሚ፣ ሰላምና ጸጥታ እንዲሁም ሌሎች መስኮች ላይ እንደሚሰሩ ገልጸው አፍሪካ ሰላምና ጸጥታ የሰፈነባት እንድትሆን ግጭቶች እንዲቆሙ እንደሚሰሩም አረጋግጧል። የአፍሪካ ነጻ የንግድ ቀጠና የፈጠረውን እድል በመጠቀም በአህጉሩ የተሳለጠ የንግድ ትስስር እንዲኖር ትኩረት ሰጥቶ እንደሚሰሩም አመላክቷል። ሀገራቸው በአህጉሪቱ ለሚከናወኑ ዋና ዋና ፕሮግራሞችና ፕሮጀክቶች ማስፈጸሚያ የሚውል ፋይናንስ ለማሰባሰብ ከህብረቱ ጋር በጋራ እንደምትሰራም አረጋግጧል። በተባበሩት መንግስታት የሚከናወኑ ተቋማዊ ማሻሻያዎች ለአፍሪካ ጥቅም ትኩረት እንዲሰጥም ጠይቀዋል። ኢትዮጵያ የአፍሪካ ህብረት የመሪዎች ጉባኤን በተሳካ መልኩ እያስተናገደች መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ 38ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ በሰጡት መግለጫ በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ትልቅ ስኬት መሆኑን አመላክቷል። ኢትዮጵያ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊዎችን በክብር ተቀብላ እያስተናገደች መሆኑን የገለጹት ሚኒስትር ዴኤታው ኢትዮጵያ እንግዶችን ከቦሌ ዓለም አቀፍ አውሮፕላን ማረፊያ ጀምሮ በከፍተኛ የመንግስት ኃላፊዎች አቀባበል ማድረጓን አንስቷል። ሚኒስትር ዴኤታው በህብረቱ የመሪዎች ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ኢትዮጵያ ለፓን አፍሪካኒዝም እሳቤ ማጎልበት እንዲሁም ለአፍሪካ ህብረት መጠናከር ጉልህ ሚና ማበርከቷንና ይህንን አጠናክራ እንደምትቀጥል ማንሳታቸውን ገልጿል። በተለይ እርስ በርስ የተባበረና በመሰረተ ልማት የተሳሰረ አህጉር ለመፍጠር ከሌሎች ወንድምና እህት አፍሪካውያን ጋር እንደምትሰራ እንዲሁም በግብርናው ዘርፍ ያስመዘገበችውን ውጤት ለአፍሪካውያን ምሳሌ እንደሚሆን መግለጻቸውን ጠቁመዋል። ለስልጣን ተብሎ ህዝብን በተደጋጋሚ ለአደጋ አጋልጠህ ከመኖር ስልጣን ለቀህ ሰላማዊ የሆነ ኑሮ መኖር ይቻላል ሲሉ የህወሀት አባልና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ አብርሃም ገለጹ። ህወሀት በተደጋጋሚ የትግራይ ህዝብን ከጦርነት ስነ ልቦና እንዳይወጣ የሚያደርገውን ሴራ ሊያቆም እንደሚገባም አውስተዋል። ወይዘሮ ኬሪያ በሰሜኑ የህግ ማስከበር ሂደት እጃቸውን ሰጥተው እንደነበር የሚታወስ ሲሆን የህወሀት ፖለቲከኞች ለትግራይ ህዝብ ሰላም ሲባል ቆም ብለው ሊያስቡ እንደሚገባ አጽንኦት ሰጥቷል። አክለውም ወጣቱ ጸረ ህወሀት የጀመረውን ትግል አጠናክሮ እንዲቀጥል ጥሪ አድርጓል። የህዝብ ይሁንታ ሳይኖራችሁ ለስልጣን ሲባል ትውልድን ከማጥፋት ስልጣንን በሰላም አስረክቦ እንደ ህዝብህ መኖር ከኔ ትምህርት ውሰዱ ሲሉ ተደምጠዋል።
ስልጣን ለቂቕካ ሰላማዊ ነርካ ምንባር ይከኣል እዩ። ኣነ ምንም ሰላማዊ ናብራ እየ ዝነብር ዘለኹ። ኣነ ሰላማዊ ከም ህዝበይ በቃ ከም ህዝበይ ታሕቲ ኮይነ ከም ህዝበይ በቃ ታክሰይ ታራ እናተሰለፍኩ ሰላማዊ በቃ።
ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ቀሪ የመሀል ሚዲያ ዝግጅቶች ይቀጥላሉ። በእኔ በኩል በያላችሁበት ሰላም ሁኑ።